እምዬ ውዷ የኔ ናት፣ ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁ። ዛሬ ያው በጠዋቱ ደስ የሚል ዜና አይደለም ይዤ የመጣሁት፣ የኛ ነገር መርዶ ነው፣ መርዶ ነው ይዤ የመጣሁት። ይህ ነገር በእናንተም በቤተሰቦቻችሁም ላይ አይድረስ። ሌሎች እንዲያደምጡትና ሌሎች እንዲሰሙት share አድርጉ። ያሳዝናል። እንደምታዩት በቀለ የሚባለው ሰውዬ 95,000 followers ከገባ በኋላ አዳሩን ሪፖርት ያደረጉት ሰዎች አካውንቱ እንዲቃጠል አድርገዋል። ምን አድርጓችሁ ነው ግን ይህ ሰውዬ? ኦርቶዶክስን ይሳደባል፣ ሙስሊምን ይሳደባል፣ ሙስሊምና ኦርቶዶክስን ያጋጫል እንጂ ከዛ የበለጠ መጥፎ ነገር ምን አድርጎ ነው እንዲህ account ban የምታደርጉት? ይሄ ለማንኛውም እምነትን ከእምነት የምታባሉ፣ followers ለመሰብሰብ ብላችሁ የተከበሩ ሃይማኖቶችን ለማዳቆስ የምትፈልጉ ሌሎች አካላቶችም ትምህርት ውሰዱ። እዮዳብ ጥንቃቄ አድርግ። ቀጣይ አንተ ነህ።
አይነቱ ከኮንዶም ያመለጠ የማንኛውንም እምነት ሲያንቋሽሽ ይውላል። እምነት አንቋሸህ ገንዘብ አሰበስብም፣ ዋጋ ትከፍላታለህ። አንተ ቆሻሻ፣ አንተም ብሎ እንግሊዝኛ ቀቅላ ብላው። አንተ አቅማዳ ምን ታመጣለህ? አንተ
ምንድን ነው ነገሩ? በመጀመሪያ እህታችን ስለ ሰው ባታወሪ መልካም ይመስለኛል። ራስሽን ችለሽ አውሪ።
አንተም ራስህን ችለህ አውራ። ፓስተር ነኝ የፕሮቴስታንት ተከታይ ነኝ።
በዚህ መልኩ አይሆንም። በዚህ መልኩ አይሆንም።
ምን አልገባኝም። ምንድን ነው?
ይኸውልህ እዮዳብ፣ ይኸውልህ ትላንትና አንተ ቤት ገብተን ሰድበህ አዋርደን ያስወጣህን። እኛ ደግሞ የዚህ አይነት ባህሪ የለንም። በስነ ስርዓት ነው።
አንተን ነው የሰደብኩ። አንተ ስለሰደብከኝ።
አይ ሰድበኛል ትላንትና። ችግር የለውም። የኔ ጉዳይ ችግር የለውም። የኔ ጉዳይ ችግር የለውም። Personal ያናድርገውና
ትናንትና ይቅርታ ብለህ እኮ ተፋታው።
አዎ ማለቴ በትዳርህ ጉዳይ ላይ ገብቼ ስለተናገርኩ ይቅርታ ጠይቄያለሁ።
That's why የተናገርኩ እኔ ሌላ ጉዳይ አይደለም። እኔ አንተን ተናግሬ
Okay አሁን አንተ አሁን እህታችን ፊደል የምትለው እዮዳብ ፕሮቴስታንትን ስም እያጠፋ ነው፣ አጭበርባሪ ነው፣ እንኳን ነብይ ምንም አይደለም እያለች ነው። አይመኒታ እና ሶፊ ባለም mute አድርጉ።
ማናት እሷ?
ፊደል።
ምንድናት እሷ? ፊደል ምንድናት?
እኔ ፊደል።
ምንድነሽ? ምንድነሽ አንቺ?
I am Protestant.
You're what?
ምንድነሽ? ፕሮቴስታንት። በስሜ ልትነግድ አትችልም አንተ።
አሁን አሁን ድገሚው እስኪ፣ ድገሚው እንደገና።
Tap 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 tap።
ምን ነው የምደግመው? ነገርኩህ እኮ ታውቀዋለህ።
Tap tap አድርጉ።
No አላውቀውም። ድገሚልኝ፣ ድገሚው እንደገና።
በፕሮቴስታንት ስም በእኛ ስም አትነግድ። በቃ ራስን ወክለህ ተጋፈጥ።
አንዴ ቆይ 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 ቆይ፣ እናቴ እናቴ፣ አንቺ የጠራሽውና እኔ ማምነው አንድ አይደለም። ምንድን ነው ያልሽው? አንቺ ምንድን ነሽ?
ምንድን ነው አንተ የምታምነው ምንድን ነው?
No, no, no፣ ቆይ ነው መጀመሪያ እንዴ አንቺ ምንድን ነው ያልሽው?
ጴንጤ ነኝ፣ የጴንጤ ተከታይ ነኝ፣ የጴንጤ ተከታይ ነኝ፣ ፓስተር ነኝ እያልክ ነው የሌሎችን እየተሳደብክ ያለኸው አይደል እንዴ?
ጎበዝ።
አይመን mute አድርግ። አይመን mute አድርግ።
እኔ እኮ ጴንጤ አይደለሁም።
እና ምንድን ነህ? ዛሬ አይደለህም?
እኔ ጴንጤ አይደለሁም። በጴንጤን እኮ እቃወማለሁ በጣም። ሐሰተኞች፣ ሌቦች፣ አጭበርባሪዎች ብዬ እኮ ነው የማስተምረው ጴንጤዎችን። ምንድን ነው የምታወሪው? መጀመሪያ ሰውን እወቂ። ጴንጤ ከሆንሽ በጣም እንለያያለን። ምንም አንድ አይነት እምነት የለንም።
በቃ thank you። እንደዛ ከሆነ እንደፈለክ መሆን ትችላለህ።
ግን ቅድም የጠራሽው ቃል በእንግሊዘኛ ቆይ ቆይ፣ ቅድም በእንግሊዘኛ የጠራሽውን ቃል ድገሚልኝ።
በእኛ ስም ለምንድን ነው የምደግምልህ?
አይ ሁላችንም እናውቀው No, ጴንጤ አይደለም ያልሽው።
አይደለም አልክ እኮ በቃ። አይደለሁም አልክ።
ለማንኛውም
አይደለሁም አልክ በቃ።
ያላችሁ
አይደለሁም ብለሃል። በቃ ምንድን ነው ድጋሚ የምነግርህ?
አይ ድገሚው በእናትሽ because
ለምንድን ነው የምደግመው? ለምንድን ነው የምደግመው? አንተ ድገሚው ስላልከኝ አልደግምም። አንተ ድገሚው ስላልከኝ አልደግምም። በቃ አይደለሁም ብለሃል።
አቡ አሚራ።
በዚህ ሁሉ ህዝብ አይደለሁም ብለሃል። Thank you.
ቆይ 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 ቆይ፣ አሁን no እንትኑ ውይይታችን ወደ ድርቅና እየሄደ ነው። የሆነ የ smart ነት አካሄድ እየተካሄደ ነው። አንተ ፕሮቴስታንት ነኝ ብለሃል አይደለህም?
Okay ፕሮቴስታንት፣ thank you very much። እኔ ፕሮቴስታንት እምነት ተከታይ ነኝ። ጴንጤ ግን ፕሮቴስታንት አይደለም። ከፕሮቴስታንት የወጣ፣ አፈንግጦ የወጣ፣ የርኩስ መንፈስ የተሞላበት ውሸትና ያለበት ነው። አሜሪካ፣ አውሮፓ ጴንጤ ቆስጤን እንደ ፕሮቴስታንት የሚያይ አካል የለም።
የሚያይ group የለም። Evangelical አይደሉም የሚያምኑት፣ የተለየ ዝም ብሎ በሻንዶ በአንዶ የሚያምኑ ናቸው። በቃ ጴንጤ ማለት እነ እስራኤል ዳንሳ፣ እነ እዩ ጩፋ፣ እነ ምናምን፣ እነዚህ ሐሰተኞች፣ አታላዮች፣ ሌቦች፣ የእግዚአብሔርን ቃል ማንበብ የማይችሉ።
ካሊድ።
ስለዚህ
ካሊድ።
ይቅር ይበልህ አንተ ሰውዬ።
ስለ ስለ ራሱ ያውራ።
ከእነሱ እኮ አንዱ አንተ ነህ።
በነገራችን እዚህ ቤት መጥቶ የሌላውን ሃይማኖት መሳደብ አይችልም። ፍቃድ አንሰጠውም።
አንተ ዝም በል። ማን ተናገረ? አንተን መብቴ ነው። የሰው መብት ሰው
No, no, no። እዚህ ጋር የጠራን Doctrine ህን እኮ ነገር
እኔ ስላወራሁ አንተ ምን ተጨነቅ? እኔ ስላወራሁ ለምን ትጨነቃለህ አንተ? ይሄ እኮ ነው ችግር።
አይመን፣ ቆይ ቆይ እስኪ no፣ ህግና ደንብ ይኖረው።
እስኪ ዝም በል።
አይመን እስኪ ቆይ፣ አንተ አሁን ስለ ዮዳ
እሱ ሀሳብ ውይይት አይመጣም። አቡ አሜራ አይመኒታ ቆይ ሀሳቡን ይግለጥ እንስማው። እያንዳንዳችን ተራችንን ጠብቀን መልስ እንስጥ። ቀጥል እዮዳ ቀጥል።
ብንረዳዳ መልካም ነው። በእውቀት ብንወያይ መልካም ነው። Okay፣ የክርስትና እምነት
No, no, no፣ ማንም አይሳደብም። Comment ላይ ያላችሁ ኢዮዳብም አይሰደብም፣ እሱም አይሳደብም።
ተዋቸው፣
በውይይት የሚያምን ሰው ካለ ይነጋገር። Go ahead.
ተዋቸው፣ ይሳደቡ። እኔ አልሳደብም፣ ግን እውቀት ካለው ሰው ጋር ብንወያይ መልካም ነው። ምክንያቱም አንተም ራስህ የፕሮቴስታንት እምነትን ማወቅ አለብህ። ፕሮቴስታንት እምነት እና ጴንጤቆስጤ ይለያያል። ኢትዮጵያ ውስጥ ያለው ጴንጤዎች የሚባሉት እስኪ በእናትሽ
ኧረ አንድ ነው። በእናትህ ከአንተ ሰውዬ ምንድን ነው የሚያወራው?
አይ እሺ ንገሪኝ።
ስሚ ፊደል ዝም በይ።
የፕሮቴስታንት doctrine ምንድን ነው? ንገሪኝ።
ቆይ ሶፊ፣ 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 አንድ ጊዜ mute አድርጊ። ሶፊ፣ አንድ mute አድርጊ።
እህት አለም ሀሳቡን እሺ mute አደርጋለሁ።
ሶፊ።
ይቅርታ። አንድ ሰው ሀሳቡን እስከሚጨርስ አዳምጡ። የአበሻ ልጆች ችግር አለባችሁ። አንድ ሰው ሀሳቡን ይግለጽ።
ታይ ቆይ ቆይ ሶፊ፣ ቆይ ሶፊ።
Thank you፣ እውነቷን ነው። እኔ ያናዳል።
ቆይ ሶፊ፣ ቆይ ሶፊ፣ አንድ አሁን ፊደል እሱ እኛን አይወክልም ብላለች። ፕሮቴስታንትና እኔ በፍጹም እዮዳብ ይምጣ፣ እሱ ይምጣና በስነ ስርዓት ማናገር እፈልጋለሁ። እኛን አይወክልም። እንዳውም ነብይ ምናምን እየተባለ ሰሞኑን ውሸት ይሄ ዘይትና ውሃ ለመሸጥ ነው እንጂ ምናምን ብላ ስትናገር ሰምቻታለሁ። ውባለም እህቴ፣ በጣም የማከብርሽ እህቴ፣ follow ላድርግሽና ታች ትሆኚ ሌላ ሰው ላስገባ።
እውነቷን ነው። Major ነብይ ነው። አንተ ደግሞ ስሜን ስጠራው በትክክል ጥራው።
Thank you እናቴ።
እሺ፣ major ነው፣ ዝም ብሎ ነብይ አይደለም።
ኧረ ስምህን ቄስ ይጥራው። አንተ ደግሞ ጭራሽ የስምህ ነው የሚያስጨንቅህ።
አንተን ቄስ ይጥራው። እንደዛ ካልከኝማ አንተን ቄስ ይጥራው። ምንድን ነው የሚባለው? የአንተን ኢማም ይጥራው።
አሚን አሚን አሚን። ቆይ አትናደድ። እኔ ስናደድ የምትናደደው ነገር ነው ግራ ያጋባኝ።
አትስደበኛ። እኔ በመለስክልኝ ነው የምመልስልህ።
No, no፣ እዮዳብ እኔ እወድሃለሁ፣ እወድሃለሁ። አንተን አልሰድብም ወንድሜ፣ እኔ እወድሃለሁ። Sorry።
አክብሬ በእናትህ እንደ ማዕረግ ይዤ ስዞር አዋረድከኝ እኮ።
አረ sorry, sorry bro ዬ፣ sorry። አሁን ወደ የሚፈልጉ ሰዎች ጋር ፊትህን አዙር።
አይ ወደ ሀሳብ ስንገባ ሁለት ነገር እንድትረዱ ፈልጋለሁ። Okay፣ ኦርቶዶክስ ተዋህዶና ኦርቶዶክስ ተሐድሶ ይለያያል። ይህን understand ማድረግ አለብን። ጴንጤና ፕሮቴስታንት ይለያያል። ጴንጤ ማለት አሁን ገና የመጣ፣ በቅርብ የመጣ፣ በጣም እሳር በመብላት በካራቴ አጋንንት እናስወጣለን የሚሉ፣ እግዚአብሔርን በስልክ እናናግራለን የሚሉ። እንደ እናንተ ሰዎች አሁን እኮ የሚሰራው ድራማ እኮ እነ እዩ ጩፋ፣ እነ እስራኤል ዳንሳ ምናምን የምትላቸው እኮ የሚሰሩት ድራማ ማለት ነው። ይህ ሰይጣናዊ ነው፣ አጋንንታዊ ነው፣ መጽሐፍ ቅዱሳዊ አይደለም። ይህ ህፃን ልጅ እንኳ፣ የአንደኛ ክፍል ተማሪ ህፃን ልጅ እንኳ አይቶ እነዚህ ሰዎች ሌቦች ናቸው፣ አታላዮች ናቸው ይላል። ገባ? የፕሮቴስታንት እምነት ማለት ግን ለየት ያለ ነው። ፕሮቴስታንት ግን ማለት በጣም ታሪክ ያለው
ብሎ እንኳ አይልም። በቃ ስጋ ካልሆነ ማንኛውንም ምግብ አብረን እንበላለን። አብረን በቃ በሁሉም የአንተ እኔ የፈለግከውን እምነት በእምነት አልመጣም፣ ግን አንተ ተግባርህ የምትናገረው ታዋቂ ለመሆን የሴት ብር የለመድክ ወንበዴ ወሮ በላ አንተ ያቲካላ ልጅ፣ እንደ አንተ አይነቱ ከኮንዶም ያመለጠ የማንኛውንም እምነት ሲያንቋሽሽ ይውላል። እምነት አንቋሸህ ገንዘብ አሰበስብም፣ ዋጋ ትከፍላታለህ። አንተ ቆሻሻ፣ አንተም ብሎ እንግሊዝኛ ቀቅላ ብላው አንተ አቅማዳ ምን ታመጣለህ? አንተ እሺ ምን አለማምጣትን ታያለህ። ይኸውልህ በኢትዮጵያዊነታችን በአበሻነታችን አንድ ልንሆን እንችላለን። ግን ለምን እናቴ አትሆንም? ሌላ እምነቷን እንግዲህ እናቴ አርግዛ የወለደችኝ እኔ ሌላ እምነት ይዛል ዋሌ መብቷ ነው። በእምነቷ አልጋፋትም።
ግን እምነቴን ከነካችብኝ ግን አለቃትም። አዎ አሃዱን አሃድ ብዬ እቀነጥሳታለሁ። ወደድክም ጠላህም በእምነት ቀልድ የለም። እምነት እምነት ነው። አገር የጋራ ነው። ግን እንደ ድሮው መለስ ዜናዊ እድሜ ልኩን ሙስሊምን እንደተጫወተብን እስታዞቻችንን በእስር ቤት እንዳንኮላሻቸው እንዳስወቃቸው ለእምነታቸው ብለው ነው። እየሰማኸኝ ነው? እንኳን አይደለም አንተ አቅማዳ ሰካራም፣ እንኳን እንዳንተ አይነቱ ርካሽ ሙስሊምን ከፍ ዝቅ ልታደርግ አይገባም። እየሰማህ ነው? ማንኛውም እስታዞች ዋጋ የከፈሉትኝ በእምነት ቀልድ የለም። የእናቴ ልጅ ቢሆንም እናቴ ላይ ሁለቱ እምነትን
ሶፊ ልጅየው እኮ አይደለም የሚባለው ትልቅ ሰው ነው።
እና ሙስሊምን በተለይ attack እያደረገ target እያደረገ እያበላላን ነው በሚዲያ ላይ። አካውንቱ መቃጠል አለበት። ማንኛውም የእምነት ተከታይ ይህን ልጅ አጋልጠን
እዮዳብ ናግባ።
By the way ካሊዶ በጣም
መልሳ አስገባኝ፣ መልሳ አስገባኝ።
ሶፊ እሺ፣ በቃ
በጣም የሚገርመኝ ነገር እሺ፣ አንዴ እንትን ልበል፣ የሆነ ነገር ሰምቼ ነበርና እውነቱን ነው።
አሙሪ ቀጥል ቀጥል።
ስንዝሮ አድጎ ጎርምሶ እንደዚህ ሰው ያስቸግራል ብለን አስበን አናውቅም። የእውነት ነው። አላህ ሂዳያ ይስጠው። ስንዝሮ ለዚህ ደረጃ መብቃቱ ራሱ አይ እኔ by the way እኔ አስተግፊሩላህ የሰሙ ወንጀለኛ ሰው by the way እኔ ኡስታዝ አዋ ችግር የለም አፉ ዋዝ ይረዱኛል ብዬ አስባለሁ። እና እኔ በጣም የሚገርመኝ እዮዳብን ዝም ብዬ ሳስበው ማለት ነው በቀለ የበቀለ አር ነው የሚመስለኝ። ማለት ያው ናቸው።
ሰውዬ no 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 no።
አይ ወላሂ ነው ይሄ ይኸውልህ ሀቅ ነው። ያም ያው ነው፣ እዮዳብም ያው ነው። ማለት ይሄ ሰውዬ ይኸውልህ ሁለቱ ሰዎች ለእምነታቸውም አይሆኑም፣ ለሰው እምነትም አይሆኑም፣ ለማንም አይሆኑ ናቸው። እና በቀለ ትልቅ አር፣ ይሄ ደግሞ ትንሽ አር ሆኖ ነው የመጡት ቲክቶክ ላይ። አላህን ፍሩ አታግሙን። እዮዳብ ማለት እኔ እኮ ወላሂ ነው የምልህ ሳየው ስንዝሮን ስለሚመስለኝ እስቃለሁ። ለምክርም ለምንም አይመችም። እና እዮዳብን አንድ ነገር ልንገርህ፣ ማሻአላ እኔ ማደንቅልህ ነገር ምርጥ ማህይም ነህ ማለት በቃ ትክክለኛ ቀፎ ጭንቅላት ነህ። አንደኛ አንተ ብቻ እኔ ብቻ እኔ ልክ ነህ ብለህ የምታስበው ነገር ያስጠላል። ሁለተኛ እንሳደብ ብለን ካልን ቆይ ካሊዶ እንሳደብ ብለን ካልን በጣም ክፍታፎች ማአት አሉ ቲክቶክ ላይ በጣም ያስጠላ ስድብ የሚሰድቡ። ሁለተኛ አሜሪካ ነኝ እንትን ነኝ ምናምን እያላችሁ የምትጎረሩት ነገር
አሙሪ ምን መሰለህ፣ እኔ በ respect ነው ያመጣሁት። ይቅርታ ሌሎች እንዳትረዱኝ፣ በመጥፎ እንዳትረዱኝ። እኔ አልቋል ጨርሻ። እኔ በክብር ነው ያመጣሁት ይሄን ሰውዬ በክብር አምጥቼው አዎ እሳደባለሁ ምን ታመጣለህ ሲል ማድረግ ያለብኝ ምንድን ነው? በቃ እግሬን ሰቅዬ ሶፊን አመጣታለሁ፣ አሙሪ ይመጣል፣ አር እንደሆነ ይነገረዋል። በቃ ይሄ ነው እሱ በሚፈልገው መንገድ በክብር ፈልገ ነው።
ካሊዶ ልጁ respect የሚወድ ልጅ አይደለም። እኔ እኮ የሆነ ቤትም እንደዚህ በክብር ጠርተውት ከኡስታዞች ጋር ምናምን እያወራ መስመር ሳተና ተናግሬው ነበር። ልጁ እይታን ይፈልጋል። በቃ ማለት የእምነትም ሰው አይደለም የምንም ሰው አይደለም። በቃ ማለት social media እሱ መጠቀም የሚፈልገው social media ን እሱ የሚጠቀመው ለምንድን ነው? እዩኝ እዩኝ አለው አይነት ስሜት እንጂ ለራሱ እምነት ክብር የሌለው እንዴት ለአንተ እምነት ክብር ይኖረዋል? ትላንትና ምን ነበረ? ጴንጤ ነኝ ብሎ ሲናገር ቪዲዮ ላይ ሰምቼዋለሁ። ወላሂ 100% ጴንጤ ነኝ። ዛሬ ምን አለ? ጴንጤን ሲያጥረገርግ ነበር። ፕሮቴስታንት ነኝ አለ። ፕሮቴስታንት ነገ ይሰድባል። እንደዚህ አይነት ሰዎች ወይ ሰላም አለይኩም።
አሱ የት አለሽ? አሲያ አሲያ ነይ ግቢ። አሲያ
አንዴ አፎን ያ ጀማ ሰላም አለይኩም
ወአለይኩም ረህመቱላሂ ወበረካቱ። ሀያኩም።
ሰላም ናችሁ? እሺ ሶፊ
አሲያ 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 የት አለሽ?
ሌሎቻችሁም እዚች ጋር በጣም ብዙ ሰው አቡ አሚራ በጣም ብዙ ሰው እየተከታተለ ነው። ያው አንተን የሚያውቁበት መንገድ ስላልሆነ እዚች ጋር አብዛኛው ሰው እያየ ያለው አንድ ነገር ማለት ፈልጌ ነው። እዮዳብን ብቻ ሳይሆን ሌሎችም የትኛውንም እምነት attack የሚያደርግ እና የትኛውንም እምነት የሚያንቋሽሽ ተግባር ሲሰሩ ቤቶቻችን ላይ አምጥተን ከማናገር ይልቅ እነዚህ ሰዎች ጨርሶ ዳግመኛ ሚዲያ ላይ እንዳይመጡ ማድረግ፣ ቅድም የተናገርካትን ነገር አጠር ባለ መልኩ ሚዲያ ላይ ፈጽሞ እንዳይገኙ ማድረግ የተሻለ ነው።
ከዛ ውጭ ግን እዚች ጋር እነሱ ነዛፋ አለመሆናቸውን ወይም ደግሞ የጠሩ አለመሆናቸውን እዚህ ጋር መጥቶ በአንተ ቤት ውስጥ የአንተን ቤት አቁሽሾ አይደለም ማሳየት ያለበት። ቆሻሻ መሆኑን የሆነ ሰው የሆነ ቦታ ላይ ካየኸው ኸላስ ያ ሰው ቆሻሻ ነው፣ እድፉን እዛው ራሱ ጋር አጽድቶ እንዲመጣ ነው መደረግ ያለበት። ምክንያቱም እዚህ ቦታ ላይ በጣም ብዙ ሰው ከአንተ የሆነ ነገር ይፈልጋል፣ ከሚሰበሰበውም ሰው የሆነ ነገር ይፈልጋል። በቤቱ ላይ እንደፈለገ የዘፈነ፣ እንደፈለገ ያቦካ፣ እንደፈለገ የጨቀየ ሰው ቤትህን እንዲያጨቀይ በፍጹም እድል እንዳትሰጠው። አንድም አንተም ብቻ ሳይሆን ማናችሁም ቤቶቻችሁ ላይ መጥተው ቤቶቻችሁን እንዲያጨቆዩና እንዲያቦኩ።
ኡስታዝ معلش እንደው አቋረጥኩ እንጂ እኔ አሁን ያስገባሁትኝ አንዲት እህታችን እኔ የፕሮቴስታንትን አይወክልም ስትል በስነ ስርዓት ላናገረው ነው። ትላንትና ስለ ነብያችንም ሲሳደብ ነበር። እኔ አንድ ነገር ማወቅ ያለብህ ኡስታዝ፣ معلش ስላቋረጥኩ፣ በየትኛውም መንገድ ይሁን የእኔ ክብር የቲክቶክ ክብር ምናምን የሚመለከተኝ ሰው ምናምን ምናምን sorry ለቃሉ ባናቱ ይተከል። ከነቢያችን ክብር አይበልጥም። ከነቢያችን ክብር አይበልጥም። የእኔ ክብር፣ እኔ አንድ ባሪያ ነኝ፣ ችግር የለብኝም። እዚህ ያሉትም ሰዎች ባሪያ ናቸው። ሁላችንም ከነቢያችን የሚበልጥ ክብር የለብንም። በክብር አምጥተህ ነው አልሰማም ካለ እሱ በመጣው ልክ እንሄድለታለን። ያውቃል። ኢዮዳብም ምን እንደሚያሳመው በደንብ ነው የማውቀው። በደንብ ጠንቅቄ አውቃለሁ። Sorry እንግዲህ ኡስታዝ አንተ እያለ ይህን ቃል መናገሩ በጣም ነው የሚደብረው።
አዎ ኡስታዝ እሱ እንዳለው ነው ማለት እኛ አክብረን በሱፍ ምናምን ጠርተን ስናስገባው እሱ አይ ጆን ይሻለኛል ካለ በኩርት ፌስታል እንሸኘዋለን። ዛሬ ብቻ አይደለም፣ ዛሬ ብቻ አይደለም። አሁን ባለፈው የሆነ ጊዜ እና ሲያም አስገብተውት ነበር፣ ብዙ ቦታ ገብቷል እና ሲጠራ በጣም ክብር ሰጥተው ያስገቡታል። እሱ ግን ልቅ ነው ማለት ለሰው ክብር አይጨነቅም፣ ለእምነቱ ክብር የለውም።
እኔም አቡ አሚራም ያለንበት ውይይት ላይ ከዚህ በፊት ረሱል ዐለይሂ ሰላም በተሰደቡበት በጣም ብዙ ሺህ ህዝብ በነበረበት ቦታ ይህንን ተግባር ሲፈጽም አይተናል። እንደውም የሌሎችን እምነት ሲናገርም እኔ ነበር ያስቆምኩት እና ሰውየው ባህሪው ነው። ነገር ግን አንድ ነገር ማየት ያለብን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ክብራቸው ተነካ ብለን የበለጠ ሌሎች ክብራቸውን እንዲነኩ ሳይሆን የዚህን ሰውዬ ማንነት ሁሉም ሰው አሁን በግልጽ ያውቀዋል። ቅድም አቡ አሚራ በጣም ደስ የሚል ነገር ተናግረሃል። በቃ ይህን ሰው ዳግመኛ ሚዲያን እንዳይጠቀም ነው እንዲህ እሱም ብቻ አይደለም ሌሎችንም ዳግመኛ ሚዲያ ላይ እንዳይመጡ ነው እንዲህ አይነት ሰዎች ማድረግ ያለብን። ምክንያቱም
ከሚዲያ ብቻ ሳይሆን ከዱንያ ማራቅ ነው። እነዚህ
የሚረጩት መርዝ
ከተቻለም አሪፍ ነው። አሪፍ ነው።
ከዱንያም ጭምር ነው። ሚዲያማ እኮ ቀላል ነው፣ ከዱንያም ነው።
እነዚህ ሰዎች የሚረጩት መርዝ እዚህ ሚዲያ ላይ ላለው ሰው ብቻ አይደለም። ሐቂቃ ነው የምላችሁ። እንደዚህ አይነት ሰዎች ልጆቻቸው እንኳን ከዚህ አይነት ተግባር ተርቢያቸው በዚህ መልኩ ነው የሚያድጉት የሚወልዷቸውም ልጆች። ምክንያቱም ለማንነታቸው ክብር አይኖራቸውም፣ ከነሱ ጎን ላለው ክብር አይኖራቸውም፣ ለእምነታቸው ክብር አይኖራቸውም። ለእምነቱ ለማንነቱ ክብር የሌለው ሰው ደግሞ የወረደ የወደቀ የዘቀጠ እንዲህ አይነት ሰውን ደግሞ ፈጽሞ እድል ልሰጠው። አሁን እንደ ኢስላም ሹብሃ የሚባል አለ። ሰዎች ላይ መጥፎ ዝሪትን የሚዘሩ ሰዎች አሉ፣ ቆሻሻን ነገር መሰለን አቡ አሚራ በሆነ ነገር የተነሳ ብዙዎች respect አድርገዋል፣ ብዙዎች respect አድርገዋል። ይህንን ነገር ለማበላሸት እንዲህ አይነት figure ኦች የሆኑ ሰዎችን የሆነን ነገሩን ለማበላሸት የሚመጡ ሰዎች አሉ። እምነትን ለማበላሸት እንደነዚህ አይነት ሰዎች አበደን እድል ሰጥቶ ድጋሚ ቆሻሻ ቃላቸውን ድጋሚ ይሄ ያልጠራ ንግግራቸውን ሚዲያ ላይ አውጥተው እንዲደግሙት መደረግ የለበትም በፍጹም ማለት ነው። ሐቂቃ ነው የምላችሁ። ምክንያቱም እነሱ መርዛቸውን መርጨት ነው የሚፈልጉት። እንደ ዳዕዋ እንኳን እኮ ክርክር ልታረግ ስትመጣ አንተ ዕልሙ እውቀቱ አንተ ጋር ኖሮ ነገር ግን እውቀት የሌለው ሰውዬ ከአንተ በላይ ማስረዳት የሚችል ከሆነና አንተ ጋር ሐቁ እያለ ግን እሱ ባጢልን ይዞ ከአንተ በላይ ሊያስረዳ የሚችል መሆኑን ካወቅ ከዚህ ሰውዬ ጋር እንድትከራከር እንኳን አይፈቀድም። ምክንያቱም ለዛ ሰውዬ ሰዎች ላይ ሹብሃን እንዲዘራ የሆኑ ነገሮች እንዲበትን ስለምትፈቅድለት ይህ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ይሰድባል፣ እስልምናን ይሳደባል፣ የሆኑ ሸህ እያለ ይሳደባል። ቁርአን ይዞ የውሸት እኔ አይ ቪዲዮዎች
አንድ ጊዜ ነው
አንዴ ቁርአን ይዞ እንኳን
የኡስታዝን ምክር መስማት ስለምፈልግ መልሰህ አስገባኝ አቡ አሚራ።
እሺ no ትገቢያለሽ አንቺ የትም አትሄጂም። ኡስታዝ ጨርስና ብዙ ሀሳብ ስላለብን
ኢንሻአላህ ቁርአን ይዞ እንኳን ቁርአኑን እንኳን ሳያነበው የተሳደበውንና የተናገረውን ንግግር እያየ ነው። ስለዚህ አማና ነው የምላችሁ ቢላሂ አለይኩም። እኔ መግባት የፈለኩት ቅድም ራሱን ላናግረው ነበር። እሱ ማን ነው prophet ነኝ ይላል፣ ነብይ ነኝ ይላል፣ ወይም ደግሞ የፕሮቴስታንት መምህር ነኝ ብሎ ይላል። ይሄ ሰው prophet ከሆነ ወይ ደግሞ እንደ እምነታቸው ነብይ ይፈቀዳል በእነሱ ነብይ ከሆነ ነብይነት ማለት
ኧረ ኡስታዝ ምንድን ነው የሚሉት? ነብይ ነኝ የሚለው ዝም ብሎ ነው። ነብይ ከሆነ እንዴት tap tap ይላል? እንዴት share share tap tap አድርጉ ይላል? አንድ አበባ እንዴት ይላል?
አሙሪ አንዴ mute አድርግና ማለት ነው ኡስታዝ ይጨርስና አሱም ትጨርስና ይውጡ።
እኛ ስራችንን እንጨርሳለን ከዛ በኋላ።
ስለዚህ በእምነታቸው እንዲሰድቡ ነው ወይ ያስተማረው፣ እምነቱ ይሄንን ነው ወይ ያስተማረው የሚል ለሱ ራሱ መጠየቅ ያለበት ነገር ስለነበረ ነው ቅድም ንግባ ያልኩ። ስለዚህ አጀማ አንተ ኸይር እነዛ ሰዎችን የሆነ ነገር ለማድረግ ገብታል። እሱ ግን እኔ እንጃ፣ እኔ ቃሉ መጠቀም አልፈልግም። የሆነ ነገር ቆሻሻ ተፍቶ ወጥቷል። አላኩል ያህሊን ለአሁን ብቻ አይደለም፣ ወላሂ እንደነዚህ አይነት ሰዎችን አበድን እስከ መጨረሻው ሚዲያ ላይ አይደለም ጎረቤት እንዳይኖራቸው ነው ማድረግ። ምክንያቱም አውቀው ሆን ብለው ነው የሚሰሩት። እሱ ሚዲያ ላይ ወርቅ ይዞ መምጣት፣ እሱ የሆነ ነገር ይዞ መምጣት አቅሉ በጣም የሆነ ደረጃ ወይ የሆነ ነገር የደረሰ መስሏል። ይሄ እንደ ኢስላም ትንሽነት ነው፣ ትንሽነት ነው፣ በጣም ትንሽነት ነው። ይሄ ትልቅነት አይደለም። ስለዚህ የኛ ግዴታ ሊሆንብን የሚችለው ወይ እንደ ሙስሊም እንደ ኢስላም ለኛ መልካም የሚሆነው ነገር የቱ ነው? ሰዎች ቆሻሻ ነገር እንኳን ሲያሳዩ አንደኛ ከቻልን ቆሻሽነትን ይሄን ይዘው የሚመጡትን መጥፎ ነገር ሰው ላይ እንዳይረጩት ማድረግ፣ አይ ደግሞ ብሎ እዚህ ቦታ በሆነ አጋጣሚ ካገኘናቸው እነዚህ ሰዎች በሚቻለው አቅም የለበሱት ልብስ ምን እንደሆነና ለሰዎች ሊያሳዩ የፈለጉት የተቀቡት ነገር ምን ያህል ለሰዎች ጠረኑ ቆሻሻ እንደሆነ አሳይተን ነው መውጣት ያለብን እንጂ በፍጹም በዚህ አሁን ቅድም በጣም ብዙ ንግግሮች እየደነገግኩ ነበር። አውቄያለሁ ለምን እንዳስገባህም ለምንም ዝም እንዳልክ ገብቶኛል። ስለዚህ ብንችል እንደዚህ ነገር እናድርግ። ሐቂቃ ይህ ልጅ ቤታችሁ እንዳይገባ ቢላህ አለይኩም፣ ቤታችሁ ማናችሁም ቤት ሙስሊሞች ቤት እንዳታስገቡት ወላሂ ነው የምላችሁ። በእያንዳንዱ በሚሳደበው ስድብ እንታመማለንና አታስገቡት ነው የምላችሁ። አላህ ይዚከል ኸይር ሹክራን። ከዚህ በላይ ምንም ማለት አልፈልግም። እኔ ልውጣልህ።
Thank you ኡስታዝ። Okay شكرا لك። አሱ ቀጥይ።
እሺ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንዴት ናችሁ? አማን ናችሁ ሁላችሁ?
አለይኩም ሰላም ወራህመቱላሂ ወበረካቱ።
ይኸውልህ ምን አለ መሰለህ፣ ከአሁን በፊት እኔ ሁለት ጊዜ ሞክሬው ነበረ። አሁን የእኛን ደካማ ጎናችንን አውቋል እሱ። በተደጋጋሚ የሚናገራቸው ነገሮች ሐቂቃ ልብ ያማል። አንድ ቀን ቁጭ ብዬ እኔ እየተናገረ ገባሁኝ እሱ ጋር የገባሁት በጣም የሚያሳዝን ማለት የሚያሳምም ንግግር እየተናገረ ስለነበር ነው የገባሁት እንጂ አልገባምም ነበረ። ምክንያቱም ሆን ብሎ እኛን እሱ ጋር እንድንሰበሰብ ብሎ የሚጠራቸው አጠራሮች አሉ። የሚናገራቸው ንግግሮች ድንበር ማለፍ ብቻ ሳይሆን ለአንድ ለ normal ሰው እንኳን አትጠቀመውም ያንን ቃላቶች ማለት ነው። ሆን ብሎ ነው ያንን የሚያደርገው። ስለዚህ አቡ አሚራ እየተደጋገመ ነው ደግሞ እሱ ጋር ዝም ሲል አሁን 2 ቀን 3 ቀን live ላይ እየገባ game ሊጫወት ይሞክርና ያው ምናምን ሰው ካልተሰበሰበለት attack ያደርጋል። So he knows የእኛን weakness ኣችንን አውቋል፣ ደካማ ጎናችንን ምን እንደሚያስጮኸን ምን ሆን እንደሚያስብለን። ስለዚህ ይሄንን ካወቅን አቡ አሚራ መነጋገሩም ጥቅም የለውም፣ ምንም ጥቅም የለውም። አስገብተህ ራሱ መነጋገሩ ጥቅም የለውም ሐቂቃ። ለምን more ድንበር ማረፍ ይመጣል። More የሚናገራቸው ቃላቶች ያማሉ። ወይ ደግሞ ቤቱ ገብቶ አሁንም ሌላ ስድብ ይሳደባል። ያ ደግሞ እኛ ድጋሚ አደብ አተን የበለጠ ዲኑንና ቁርአኑን እንዳናሰድብ እንጠንቀቅ ለማለት ብቻ ነው የገባሁት።
በጣም ነው የማመሰግነው አሱ። ሐሰን አለ?
ጀዛኩም ላሁ ኸይር።
Okay ሐሰን ካለ ሐሰን ይቅርታ አንድ እንትን ልስጥህ፣ group ላይ ግባና አሁን live ላይ ስለሆነ ወአለይኩም ሰላም ሁሉም ሰው ሪፖርት እንዲያደርግ ትነግራቸዋለህ። በቃ በዚህ መልኩ account ኡን እናዘጋዋለን። Very very simple። በቃ ይሄ ነው። አንፋታውም፣ ወላሂ አንፋታውም።
አዎ ማለት account ኡን አንዴ ብቻ አይደለም ደጋግመን ነው ማለት እኔ account ብዙ ጊዜ ካሊዶ በማዘጋት ላይ እስከዚህም ነኝ። የዚህን ሰውዬ ግን account ኡን አይደለም ኢንሻአላህ ልሳኑን ቢዘጋ
ደስ እሱን እንደማድረግ ደግሞ ታያለህ። አሁን ምን እንደምታይ ታያለህ። ለምን መሰለህ?
ማለት ይሄ
አንድ ጊዜ ልንገርህ፣ እዮዳብ attention ነው የሚፈልገው። እዮዳብ ቻናሉ እንዲያድግ ነው የሚፈልገው። እዮዳብ ሰው ዘንድ ተቀባይነት ልክ እንደነ ዮኒ ማኛ መሆን ነው የሚፈልገው። ገባህ አይደል? እሱ ከተዘጋ account ኡ ያ ይቆማል።
ያ በዚህ አይ አልኩ እኮ ካሊዶዬ፣ እኔ በ account በማስገባት ብዙ ቦታ አልሳተፍም። በዚህ ግን እኔ መሪ የመጀመሪያው ተሳታፊ እኔ ነኝ። Account ብቻ አይደለም የዚህ ሰውዬ አልኩ፣ የእሱን ሰውዬና የበቀለን account ኡን ሳይሆን ወላሂ ልሳናቸው ቢዘጋ ደስ ይለኛል። አያስፈልጉም። ምድር ላይ እየኖሩ አይደለም። በቃ የምድር አረም ናቸው፣ የሰው አረም ናቸው። አያስፈልጉም።
መፍኛቸውንም ቢሆን ቁረጥላቸው። ምን ምን ነበር?
አዎ እና ስንዝሮ በዚህ አጋጣሚ የምነግርህ ታች እየሰማ ከሆነ ለምን ኑሮን አትኖርም? ማለት አንተ ኢቲቪ ላይ ምናምን 120 ላይ ነው የሚያምርብህና ዝም ብለህ አጨብጭብ አትጨፍርም? እንደዚህ ከኛ ጋር ምን አታገለ ነው የምልህ። በተረፈ አንተ የምር የምር ግን ትክክለኛ ማሻአላህ በቃ እኔ ምርጥ ደደብ ነህ። የትም ቦታ ላይ ብዞር እንዳንተ አይነት አሪፍ ደደብ አላገኝም። አላህ ይጨምርልህ። እኔ ታውቃለህ ጭንቅላቱን ብትመተው ራሱ እንደ ድስት ቋቋቋ የሚል ነው የሚመስለኝ። ማለት ሰው እንዴት በዚህ ደረጃ ይደድባል? በቃ ፍምስና እንኳን አገኘኸው እኮ አይደል እንዴ? የሆነ ሰው እኮ የሆነ ነገር ብሎ ሲፈምስ ላሽ ይላል። አንተ ትገግማለህ፣ አንድ ቦታ ላይ ድርቅ እጅ እጅ ይላል። ያንተ ደግሞ አስጠላ። ሙስሊም ነህ ስንል አይደለሁም ክርስቲያን ነኝ፣ ክርስቲያን ነህ ፕሮቴስታንት፣ ፕሮቴስታንት ቁም እንጂ አንድ ቦታ ቁም። መጀመሪያ አስቁመን። ለምንም እኮ አትመችም አንተ።
አደከምከን ነው።
እንዴ አዞረን እንጂ ወላሂ ስንከተል እሱን የሆነ ቦታ ለመያዝ ጭርጭራውን ስንይዝ፣ ስለዚህ አንተን ጭራ ሳይሆን ካሁን በኋላ የምንይዘው አንገትን ቆርጠን እንገላገላለን። ከአንተ ጋር ማንም አይዞርም። እና አፈሩ ይቅለል ነፍስህን በምናምን RIP ምናምን ነገር በሰሞኑ መባልሽ አይቀርም። ሁለተኛ ደግሞ ይሄ አውሮፓንን አሜሪካ ነኝ ምናምን ምናምን ብላችሁ ደረታችሁ የምነፉ ሰዎች ምንድናችሁ ግን እናንተ? የትም ለምን ጉድጓድ አትሆንም? ወላሂ በጣም አሜሪካ ያላችሁ ሙስሊሞች ግን አስቡበት። በጣም እያፈሉባችሁ እያሩባችሁ ነው። አንተ ለዲን አትሞትም እንዴ? አሜሪካ ኖርክ ምን ኖርክ በ confidence። እኔ ቅድም የተሰማኝ ምንድን ነው ሳውዲ አረቢያ መሰልኩ ያለ ገባ አይደለ? ይሄን ያህል አስከብረናል ዲናችንን።
ሼክ ሰዒድ።
አሰላሙ አለይኩም።
ወዓለይኩም ሰላም።
ተደውሎብኝ ነው ባስደው።
ድምጽ ይቆራርጣል። አሙሪ።
እሰማለሁ ወይስ ያ እየደወሉብኝ ነው? አትደውሉብኝ። ይህን ለማለት ነው። ሌላም ቦታ ያላችሁ ሙስሊሞች እንደ ሌላው ሙስሊሞች በቃ ነቃ በሉ፣ ዲናችሁን አታስደፍሩ። ይሄ በቀለም ሆነ ማንም ሆነ አንድ ጀግና ሙስሊም ይጥፋ በአላህ። ወላሂ የሚመታችሁ የሆነ
በቀለ በቀለ ጥርሱ ውስጥ ስንትና ስንት ቆሻሻ የተጋገረበት ሰውዬ መኪናው ላይ የሚጸዳዳ
የአላህ ተአምር ግን ያ የአላህ ተአምር ግን ምን ታዘብኩ መሰለህ? ግን ይኸውልህ የአላህ ተአምር፣ ቆይ አንዴ ይህቺን ብቻ ልጨርስልህ። የአላህ ተአምር ምን አየው መሰለህ? አዎ የአላህን ተአምር ስምን መልአክ ያወጣል የተባለ ወላሂ እውነት ነው። ሰው እንዴት ስሙን በቀለ ይላል በአላህ?
ታዲያ ምን
እኔ ተወልደ ቢሆን ኖሮ እኔ በቃ እንዴት ነው ተወልደ ቢሆን፣ በቀለ ግን ከሆነ ትክክል ነው። ገባ? የበቀለ ነገር በቃ በቅሎ ነው። የሰውዬ ተወልዶ ሊሆን አይችልም። እና ኡስታዝ ይቅርታ።
ኧረ ይሄ ይበቅልም አይመስለኝ። ምን አቀንጭራ ነው ዝም ብሎ።
በቅሎ ነው እሱ ታውቃለህ፣ ተወልዶ አይደለም በቅሎ ነው። እና አላህ ሂዳያ ይስጠው። ለማንኛውም ወላሂ እንዳለ ከረፉብን እኮ።
ይገትራል። የ accent ደግሞ አፈር ብላ ወዲያ አንተ ራሱ accent የሚነዳ ሰው እና ይሄ በቀለ ነቀለ የሚባል ሰው ሰሞኑ አስጠልቶኛል።
በሉት ኡስታዝ ወላሂ።
ላቁም ብዬ ነው እዚህ parking እኔ parking ይዤ ካላወራሁ ስሜት ላይ ነው እጋጫለሁ። እወርድበት የለም እንዴ?
አዎ እና ዮዳብ እኔ ለብቻዬ ቪዲዮ ሰርቼ ቀጠቅጣለሁ። እነሱ ቢተው ራሱ ነው ያልፋታም። የመጨረሻ የወረድክ ባለጌ ደነዝ እርምጥምጥ ወላሂ ነው የምልህ። በጣም የምታስጠላ፣ አዎ በጣም የምታስጠላ። ይሄን ሪፖርት በማድረግ የመጀመሪያው ሰው እኔ ነኝ የምሆነው።
ሐሰን ዛሬ ስራ ማለት ነው።
አሪፍ አሪፍ ስሩ አራዳውን ከመሰለ እንዴ ሰንሰለት አድርገህ ሰው በሁለት እጁ ሰዓት ሲይዝ እኮ እንደ ሙዳ እሱ የእርድና ምልክት አድርጎታል።
الرحمن الرحيم الحمد.